ለአብርሽ ቤተሰቡን ካላስተዋወቀኝ ሞቼ ይገኛለሁ ብላለች። እንግዲህ ጸጌና አብርሽ ሊጋቡ ነው፣ ሽማግሌ ሊላክ ነው። እኛ ጩኸታችን የትም አልደረሰም። ሩታን ጥለክ የትም አትሄድም ብለን ነበርና ጩኸታችን አልደረሰም ማለት ነው። አሁንም ፊት እንጠይቃለን ለሩታ። አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበረ ቻናል ቤተሰብ፣ እንዴት ረፈዳችሁ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ሰላማችሁ ብዝት ይበልልኝ። አላህ ሱብሃነሁ ወተዓላ ሀገራችንን ኢትዮጵያ ሰላም አድርግልን እያልኩ ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁኝ። እንግዲህ በሰሞኑ እየተደረገውን ነገር እያየን ነውና አብርሽና ሩታ አብሮ አይደለም። አሁንም አብርሽና ሩታ ተጣሉ ቆዩ። የተጣሉበትም ደግሞ በሜሪ የመጣ ነው። ሜሪ ባረገችውን ድርጊት አብርሽና ሩታ አብሮ ሊሆኑ አልቻሉም። እንግዲህ እኛም ፌዝን ጠይቀን ነበረ፣ እንትን አልደረሰም መሰለኝ ማለት ነው። እውነት ለመናገር ጸጌ በሰሞኑ ቡታጀራ ናት። ያው ቡታጀራ ነው ያለችውና የነፂን ሰርግ አስመልክቶ እሷ በሰርጉ ላይ የለችም። አብርሽ ግን ለሰርጉ ብሎ ነው የሄደው። የነፂ ሰርግ ላይ ነው የሚገኘውና ሲቀጥል ደግሞ ትላንትና አብረን ካልተኘን አብረን ሆቴል ካላደርን ብላ ትናዳ ነበረ። ዛሬ ደግሞ ብላ ብላ አባት እናትን አስተዋወቀኝ፣ ቤተሰቦችን በሙሉ አስተዋወቀኝ፣ ሽማግሌም ላክ እንጋባ እያለች ነው ጸጌ። እንዴ ወዴት ወዴት ነው? በነገራችን ላይ ማለት ነው አብርሽና ጸጌና አብርሽ ከቡታጅራ ድራማ እየሰሩ ነው። ጸጌና ማናት ሩታና ዳኒ ደግሞ ከአዲስ አበባ ድራማ እየሰሩ ስለሆነ ሜሪ ደግሞ ትላንትና አልተገኘችም። ይህን ሁላ ድራማ በእኛ ላይ ነው አይደለም የሚሰሩት። እኛ እኮ ተሸወደን ቀረን። ለማንኛውም ይመቻችሁ ብለናል። ግን ትዳር ላይ ሆናችሁ እንዲህ ብታደርጉ የተመረጠ ነበረ። ሩታን ከሩታ ውጭ ወደ ውጭ ማለት ነው። አብርሽ እውነት ለመናገር ከሩታ ውጭ ወደ ውጭ ሩታን ሁሉም ሰው ይወዳታል ማለት ነው። አንድ ቀን እንኳን ቪዲዮ ሳትሰራ ስትቆይ ሩታ የት ሂዳ ነው? ሩታ ለምን አልመጣችም? አይጠግቡ አይጠግቡ ነው አይጠግቡ ነው የምትሏት። እውነት ነው፣ አይጠገቡ። ሩታ በጣም የሩህና አዛኝ ናት፣ ምስኪን ናት፣ ታሳዝነኛለች ማለት ነው። እና ሲቀጥል ደግሞ አብርሽ ያው ለሰርግ ነው ብያችኋለሁ። ለሰርግ ነው ወደ ቡታጅራ የሄደው። ግን ጸጌ ቤተሰቡን አስተዋውቀኝ ምን ማለት ነው? ሩታም እንኳን አላለችም። ሩታ እኮ እስካሁን ከጋሼ አንድ ቀን ፊት ለፊት አልተገናኘችም ማለት ነው። አንድ ቀን ብቻ ከነ አብርሽ እናት አንድ ቀን ተገናኝቷል እንደምታውቁት፣ እንዲሁም ቀለበቱ ሳይደረግ በፊት ማለት ነው፣ ሽማግሌ ሳይላክ በፊት ነው እንጂ ሩታ እንኳን ቤተሰቡን አስተዋውቁን ልትል ይቅርና ቡታጀራም ካወጣች ቆይታለች። የመጀመሪያ ጊዜ ቡታጀራ ሄዳ ነበር። ከዛ በኋላ ወደ 8 ወር 9 ወር ሊሆናት ነው ቡታጀራን ከረገጠች ማለት ነው። ጸጌ ደግሞ በሰሞኑ እዛው ሄዳ ቤተሰቡን አስተዋውቀኝ ብላለች። ይሄ ነገር ምን ወዴት ወዴት እየተካሄደ እንደሆነ እኔ እንጃ። ሩታ ደግሞ ከዳኒና አሁን ትላንትና ከዳኒ ሆና ነው ቪዲዮ የሰራች የነበረው እውነት ለመናገር ማለት ነው። ለምንድን ነው አንድ ሴት ልጅ ትዳሯን ከያዘች በኋላ ከሌላ ወንድ የምትንጠለጠለው? ቺን ማለት ለቃለ ማንሳት ነው ይላል ሀገሬ ሰው። ለምን ትዳሯን ጠበቅ ጠንቀቅ መያዝ አለባት። በቃ ቪዲዮ ለመስራት ከፈለጋችሁ ከባላችሁ ከሴት ጓደኛ ነው እንጂ አሁን ሩታና ጸጌ ቪዲዮ ቢሰሩ ያምርባቸዋል። ዳኒና አብርሽ ቢሰሩ ያምርባቸዋል። ወይንም አራቱ አብሮ ሲሆኑ ቪዲዮ ያምርባቸዋል ማለት ነው። ያለዛ ሩታና ዳኒ ለብቻው፣ ጸጌና አብርሽ ለብቻው ሲሆን ይደብራል ማለት ነው። የሰው ልጅ አይታመንም። ያው የሰው ከቀን ስህተት አላህ ይጠብቀንና ምን እንደሚፈጠር ስለማይታወቅ አብሮ ባይሰሩ ሩታና አብርሽ ማናው ዳኒና ሩታ ጸጌና አብርሽ አብሮ ባይሰሩ የተመረጠ ነበር። አንድ ላይ ቢሰሩ okay። ለብቻ ብቻ ለብቻ ብቻ ሆቴል ሆኖ ምን ቤት ከረ ቅንብር አይቻልም። ምክንያቱም አንድ ሰው ባለትዳር ከሆነ በኋላ ከሌላ ሴት ማንጠልጠል ምን አመጣው? እንግዲህ አላህ ይርዳችሁ ነው የምለው። ለማንኛውም ያው ለዩቱብ ብሎ ነው፣ ይሄ ድራማ ነው። እርግጠኛ ሆኜ የምናገራቸው ነገር ድራማ ነው ማለት ነው። እና ድራማም በልክ ቢሆን እየተመረጠ ነበር። አሁን 15 ቀን ወደ 3 ሳምንት ሊሆን ነው። ሜሪ ከመጣች ጀምሮ ይሄን ሁላ ድራማ እየሰሩ ነው ያሉት።
እንግዲህ ሩታ አላህ ይርዳሽ ብያለሁኝ። ውድ ቤተሰቦቼ፣ ለቻናሌ አዲስ ከሆናችሁ በድጋሚ share ና subscribe፣ like በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁኝ። ስለምታደርጉን ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን። ሀገራችን ኢትዮጵያ ሰላም ትሁን፣ ሰላም አድርግልን። በስደት ዓለም የሚገኙ እህት ወንድሞቻችን አላህ በሰላም ለሀገራችን አብቃን። ሁላችንም ወጥቶ ከመቅረት ላይ ጠብቀን። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።